ብቻውን ነው፣ ብቻውን ነው፣ ጅማሬና የለውም እንደ እግዚአብሔር ያለ፣ እንደ አምላኬ ያለ እደሰታለሁኝ። በጣም ደስ ይለናል፣ እናመሰግንሃለን። በጣም ደስ ይለናል፣ እናከብረሃለን። አንተ ንጉሳችን ነህ፣ አንተ ጌጣችን ነህ፣ አንተ ውበታችን ነህ፣ አንተ ክብራችን ነህ። እኔ ላንስ፣ አንተ ግን ልትልቅ ይገባሃል። የጫማውን ጥፍር እንኳን ልፈታ የማይገባኝ እርሱ ከኔ ይልቃል። እኔ ለንስሐ በውሃ ጠምቃለሁ፣ ከኔ በኋላ የሚመጣው ግን ሆራ ሀባሻና ሞራ በመንፈስ ቅዱስና በእሳት ያጠምቃችኋል። መንሹ በእጁ ነው፣ ገለባውን ከስንዴው ይለያል። ስንዴውን ወደ ጎተራ ገለባውንም ወደ እሳት። የእግዚአብሔር ልጅ አንተ ብርቱ ነህ፣ ከፍ በልልን። In Jesus mighty name አሜን። ሰላም ናችሁ? ሁሉ ደህና ነው? ሁሉ ሰላም ነው? ጌታ ይባረክ። የሆነ ልዩ ክብር አለ ይሰማኛል። ሃሌሉያ። በዚህ ክብር ውስጥ ያለፈ ሰው ታሪኩ ይለወጣል። ኢየሱስ ጌታ ነው። ሃሌሉያ። ጌታ ኢየሱስ የተባረከ ይሁን። ኢየሱስ ጌታ ነው። መጽሐፍ ቅዱስ ሐዋርያት ሥራ ምዕራፍ 7 ላይ ያለውን የእግዚአብሔርን ቃል አካፍላለሁ። ሞት ቆመ። እንደ ቆምኩ የእግዚአብሔር መንፈስ እየተናገረኝ ነው። ኢየሱስ ጌታ ነው። እስከ ቁጥር 55 ጀምሮ ያለውን ላንብበው። ኢየሱስ ጌታ ነው። እንግዲህ እስጢፋኖስ ማለት ከሐዋርያቱ ወይም ከደቀ መዛሙርቱ መካከል ነው። ኢየሱስ ጌታ ነው። ጌታን በታላቅ ኃይል ያገለግል የነበረ እና ደግሞ በልጅነቱ የተገደለ ወይም በልጅነቱ ሊቀ ካህናቱ ወይም ደግሞ በፈሪሳውያን በሰዱቃውያን በሚባሉት የሃይማኖት ሰዎች የተገደለ ነው ማለት ነው። ኢየሱስ ሲገደል ጳውሎስ ወይም ሳኦል አሳዳጁ ነበረ ማለት ነው። በዛ ሰዓት ምዕራፍ 9 ላይ ነው ጌታን የተቀበለው። ስለዚህ ምዕራፍ 7 ላይ አሳዳጅ ነበር። እግዚአብሔር እንግዲህ ምዕራፍሽን ያስቀይርሽ። ሃሌሉያ። ስለዚህ ይሄ እስጢፋኖስ ታላቅ የወንጌል ሰው ነው። ይሄን ሐዋርያ ከያዙት በኋላ በሸንጎ ፊት አቁመውት፣ እሱ ግን በድፍረትና በግልጽ ከአባታችን ከአዳም ጀምሮ ጌታችንና መድኃኒታችን ኢየሱስ ክርስቶስ መጥቶ እስከ ሞተበት ሞቶም እስከ ተነሳበት እስካረገበት ድረስ ያለውን በታላቅ ድፍረት፣ አሜን አሜን፣ በታላቅ ድፍረት በፊታቸው ሳይፈራ፣ ኢየሱስ ጌታ ነው። ለነፍሱ ሳይሳሳ፣ እስኪ አሜን፣ በግልጽ እስኪ በግልጽ በሉ፣ በግልጽ መስክሮ ሞተ። ሃሌሉያ። ይሄ መንፈስ ያገኘን። እውነትን በግልጽ ተናግረሽ፣ አሜን አሜን። እስኪ በግልጽ ተናግሬ በሉ፣ አሜን አሜን። እና በነቢያቱ አፍ ስለ ጌታችንና ስለ መድኃኒታችን ስለ ኢየሱስ ክርስቶስ የተነገረውን እያንዳንዱን ትንቢት እየፈታላቸው፣ አሜን አሜን፣ ከተናገረ በኋላ መጨረሻ ላይ እሱ የእግዚአብሔር ልጅ እንደሆነ ጻድቅ እንደሆነና አይሁድ በግፍ እንደገደሉት ሲናገር ቁጥር 54 እንደዚህ ይላል። ይህንንም በሰሙ ጊዜ ልባቸው በጣም ተቆጡ፣ ጥርሳቸውንም አፋጩበት። ጥርስ ማፏጨት ማለት በቃ የመጨረሻ ወስነውበት ነው ማለት ነው። ልባቸው በጣም ተቆጣ። ቁጥር 55 እንዲህ ይላል፣ መንፈስ ቅዱስን ተሞልቶ ምን ወደ ሰማይ ትኩር ብሎ ሲመለከት፣ መንፈስ ቅዱስን ተሞልቶ በሉ ወደ ሰማይ ትኩር ብሎ ሲመለከት የእግዚአብሔርን ክብር ኢየሱስ ክርስቶስንም በእግዚአብሔር ቀኝ ቆሞ አየና፣ ሃሌሉያ። ምን ተሞልቶ? መንፈስ ቅዱስ ተሞልቶ ወደ ላይ ትኩር ብሎ ሲመለከት ምን አየ? የእግዚአብሔርን ክብር እንደገናም ደግሞ ኢየሱስ ክርስቶስንም በእግዚአብሔር ቀኝ ቆሞ አየና እነሆ ሰማይ ተከፍተው የሰው ልጅ በእግዚአብሔር ቀኝ ቆሞ አያለሁ አለ።
የሰው ልጅ የሚለው መጽሐፍ ቅዱስ ከሰው የተወለደው ስጋ ለብሶ የመጣውን ኢየሱስን ለመግለጽ ነው። አሜን አሜን። ምክንያቱም እሱ ፍጹም ሰው ሆኖ ነው የመጣው አይደል? ፍጹምም አምላክ ሆኖ ነው። ስለዚህ ፍጹም የሰው ስለዚህ ለዛ ነው የሰው ልጅ የሚለው መጽሐፍ ቅዱስ ኢየሱስን ነው። ሰማይ ተከፍተው የሰው ልጅ በእግዚአብሔር ቀኝ ቆሞ አየው አለ። በታላቅም ድምፅ እየጮኸ ጆሮአቸውን ደፈኑ። በአንድ ልብም ሆነው ወደ እርሱ ሮጡ። ከከተማም ወደ ውጭ አውጥተው ወገሩት። ምስክሮቹም ልብሳቸውን ሳኦል በሚሉት በአንድ ጎበዝ እግር አጠገብ አኖሩት። እስጢፋኖስም ጌታ ኢየሱስ ሆይ ነፍሴን ተቀበል ብሎ ሲጣራ ይወግሩት ነበር። ተንበርክኮም ጌታ ሆይ ይህንን ኃጢአት አትቁጠርባቸው ብሎ በታላቅ ድምፅ ጮኸ። ይህንንም ብሎ አንቀላፋ። ሳኦልም በእርሱ በመግደል ተስማምቶ ነበረ ይላል። ይሄ ቃል ሁለት ጊዜ ተጽፏል። ይህንን ኃጢአት ምን አትበልባቸው፣ አትቁጠርባቸው። እስጢፋኖስና ማን ነው? ኢየሱስ፣ ሁለቱ የተናገሩት ነው። ኢየሱስ ጌታ ነው። አሜን አሜን። ስለዚህ ሰማይ ተከፍቶ የሰው ልጅ በእግዚአብሔር ቀኝ ቆሞ አየው። ሰማይ ተከፍቶ በሉ እስቲ የሰው ልጅ በእግዚአብሔር ቀኝ ተቀምጦ አየው። ሃሌሉያ። ሰማይ ምን ብሎ ሰማይ ሲከፈት የሚታይ ነገር አለ። ምንድነው የሚታየው? አንዱ የእግዚአብሔር ክብር ነው። ሁለተኛው ደግሞ ኢየሱስን በአብ ቀኝ ተቀምጦ ነው የምናየው። ሰማይ ሲከፈት ሌላ ነገር የለም። ሌላ ነገር የለም። ሰማይ ሲከፈት ክብር ታያለህ። ክብሩን ሳይ ምን እላለሁ? እጠግባለሁ። ሰማይ ሲከፈት እግዚአብሔርን ታየዋለህ፣ ክብሩን ታየዋለህ። ደግሞ በእግዚአብሔር አብ ቀኝ የተቀመጠው ሊቀ ካህናችንን አማላጃችንን ሃሌ ሃሌሉያ። ሰማይ ሲከፈት ምንድን ነው ያለው?
የእግዚአብሔር ክብር።
የእግዚአብሔር ክብርና ጌታ ኢየሱስ ክርስቶስ። እስቲ አሜን በሏ። የእግዚአብሔር ልጅ ኢየሱስ የት ሆኖ? በእግዚአብሔር አብ ቀኝ ተቀምጦ የት ነው ያለው? እግዚአብሔር አብ የት ነው ያለው? እግዚአብሔር ወልድ የት ነው ያለው? አሁን ግን የት ነው ያለው? ያለ ልክ ከፍ ከፍ አደረገው አይልም? ወደ ላይ አረገ፣ ደመናም ሰውራ ተቀበለችው ይላል። ኢየሱስ ጌታ ነው። ስለዚህ መጥቶ ነበር። አሁን ግን በዚህ የለም፣ ወደ ሰማይ ሄዷል። በእግዚአብሔር አብ ቀኝ ስለኛ እየማለደ ሃሌሉያ። የተጎዳው እጁንና እግሩን ጎኑን እያሳየ ስለኛ ምን እየሆነ እየማለደ ሊቀ ካህኑ ሆኖ ስለኛ ቀድሞ ገብቷል። ታዲያ በምድር ማን ያለው? እኔ ብሄድ ይሻላቸዋል። እኔ ብሄድ አጽናኙን ደግሞ እርሱ በመጣ ጊዜ ወደ እውነት ሁሉ ምን ያደርጋቸዋል? በአባቴ ቤት ብዙ መኖሪያ ስፍራን አዘጋጅላችሁ ዘንድ ምን እላለሁ? ሲሄድ ምን እልክላችኋለሁ? መንፈስ ቅዱስ በምድር አለ። እስቲ መንፈስ ቅዱስ በምድር አለ በሉ። የሚመክርሽ ማን ነው? ስለ ንስሐ የሚወቅስ ማን ነው? የሚያስተምርሽ ማን ነው? መልካሙን መንገድ የሚያሳየን ማን ነው? ሃሌ ኢየሱስን የሚገልጠው ማን ነው? ትንቢት የሚናገረው ማን ነው? የሚፈውሰው ማን ነው? በምድር የተሰጠን counselor ማን ነው? ሃሌ ሃሌሉያ። እስቲ መንፈስ ቅዱስ በሉ፣ ከኔ ጋር አለ በሉ፣ በዚህ አለ በሉ። Holy Spirit። አሜን አሜን አሜን። እግዚአብሔር አባት ነው። እግዚአብሔር ወልድ ልጅ ነው። መንፈስ ቅዱስ ሰራጺ ነው። ጳራቅሊጦስ Holy Spirit ከስላሴ አንዱ እግዚአብሔር መንፈስ ቅዱስ እሱ ዛሬ በኢየሱስ ስም መንፈስ ቅዱስ ያዝናል። ለቤዛ ቀን የታተማችሁበትን ቅዱስን የእግዚአብሔር መንፈስ ሰውን የሚሳደብ ኃጢአቱ ይሰረይለታል። የእግዚአብሔር መንፈስ የሚሳደብ ግን አይሰረይለትም ይላል። ያዝናል መንፈስ ቅዱስ፣ ይደሰታል መንፈስ ቅዱስ። በመንፈስ rejoice እናደርጋለንና ሐሴት እናደርጋለና መንፈስ ቅዱስ በውስጣችን ይዘላል እኮ አንዳንዴ መንፈስሽ ደስ ይለዋል አይደል? አንዳንዴ የእግዚአብሔር መንፈስ ሲገባባቸው በውስጣቸው ያለው የእግዚአብሔር መንፈስ ይፍለቀለቃል። ያኔ ሰዎች ራሳቸውን እንኳን control ማድረግ አይችሉም።
ሃሌሉያ። ለምን? መንፈስ ቅዱስ በውስጣቸው ሐሴት ስለሚያደርግ። የእግዚአብሔርን ስራ ስትፈጽሙ ወይም የእግዚአብሔር ጽድቅ ሲፈጸም መንፈስ ቅዱስ ሐሴት ያደርጋል። አሜን በይ። ደግሞ በተለየ መንገድ ደግሞ መንፈስ ቅዱስን ወይም እንትን ስትሉ ደግሞ በውስጣችን ሆኖ መንፈስ ቅዱስ ምን ይላል? ይቃታል፣ ያዝናል። ልክ ነው አይደል? በውስጣችሁ ያለው መንፈስ ያዝናል አይደል? መንፈስ ቅዱስ ይሄዳል ማለት ነው። በ step ነው የሚሄደው፣ በአንድ ጊዜ አይሄድም። ግን through time እያየ እየለቀቀ እየለቀቀ እየለቀቀ። ለዛ ነው ዳዊት ከክብር ርቋል አለ አይደል? ስለዚህ ይሄዳል ማለት ነው። ደግሞም ይመጣል ማለት ነው። ስትለማመኑት ይመጣል። መንፈስ ቅዱስ ሆይ ና፣ ቤቴ ግባ፣ ታሪኬን ለውጠው። ስለዚህ በእኛ ውስጥ የሚኖር ኃይል ነው ማለት ነው። እግዚአብሔር መንፈስ ቅዱስ ይባላል። አሜን አሜን አሜን። ኢየሱስ ጌታ ነው። አሜን አሜን። ባንቺ ውስጥ ያለው ነው፣ ባንተ ውስጥ ያለው ነው። እስቲ በእኔ ውስጥ ያለው በሉ እግዚአብሔር መንፈስ ቅዱስ ነው በሉ። ማን ነው? እዚህ ውስጥ እግዚአብሔር መንፈስ ቅዱስ አለ። እስቲ እንደዚህ በይ፣ እግዚአብሔር መንፈስ ቅዱስ በዚህ አለ በሉ። ለመሰለ ይሄ አይደለም ያልኩት ለመሰለ ሜትር ከ50 ወይ ሜትር ከ70 በሆነ ሬሳ ሳጥኑ ሲገባ ሰውየውን አንፈልገውም። ሰው ሲያየው የሚንቀጠቀጥለት ሰውዬ እዛች ሜትር ከ80 እንትና ውስጥ ጣውላ ውስጥ ሲገባ ማንም አይፈልገውም። ልክ ነው አይደል? ስለዚህ Holy Spirit በውስጣችን አለ፣ person ሆኖ ተቀምጧል። እኛን ሰው ያደረገን እሱ ነው። ሃሌሉያ ሃሌሉያ። ንፋስ ከወዴት እንደሚመጣ ወዴትም እንደሚሄድ አታውቁም ይላል። ከእግዚአብሔር የተወለዱ እንደዚህ ናቸው ይላል። በውስጣችን ኃይል አለ። እግዚአብሔር መንፈስ ቅዱስ በውስጣችን አለ። በምድር አሁን activate ሆኖ እየሰራ ያለው፣ በምድር ላይ እየተንቀሳቀሰ ያለው፣ የሰዎችን ታሪክ እየቀያየረ ያለው፣ የሰዎችን እንቆቅልሽ burden እያነሳ ያለው እግዚአብሔር መንፈስ ቅዱስ ነው። እስቲ እግዚአብሔር መንፈስ ቅዱስ ነው በሉ። የእግዚአብሔር ሐሳብ የተፈጸመው በልጁ በክርስቶስ ነው። የጌታችን የኢየሱስ ክርስቶስ ሐሳብ ደግሞ በመንፈስ ቅዱስ ነው። ልክ ነው። የአባቴን ትእዛዝ ልፈጽም መጣሁ አይደል ያለው? እቺ ጽዋ ብትወድስ ከኔ ትራቅ፣ የኔ ፍቃድ አይሁን ያንተ ፍቃድ ይሁን ሲል submit ያደርጋል ማለት ነው። ከዛ ደግሞ ኢየሱስ ሲሄድ ደግሞ ምን አለ? እኔ ደግሞ እልክላችኋለሁ እልክላችኋለሁ፣ wonderful የሆነውን እልክላችኋለሁ። አሜን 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 አሜን። በውስጣችን የእግዚአብሔር መንፈስ ገብቷል። አሜን አሜን። ምናልባት ባህሪሽ ላይሆን ይችላል፣ ላትጮይ ትችያለሽ። ምናልባት ባህሪ ላይሆን ይችላል፣ ግን ታለቅሳለህ። ግን የሆነ ልብ ስብር ይላል። የሆነ መንፈስ ቅዱስ ሲነካችሁ የሆነ ነገር አላችሁ እናንተ ከእግዚአብሔር ጋር የምትገናኙበት። አንዳንድ ሰው መቆም ስለማይችል ይወድቃል። አንዳንድ ሰው ደግሞ ያለቅሳል። መንፈስ ቅዱስ ዛሬ ይንካ። ካንተ ጋራ መዋል ማደር፣ ካንተ ጋራ፣ ካንተ ጋራ መዋል ማደር መንፈስ ቅዱስ ሲከፋኝ ስጨነቅ ሆድ ሲብሰኝ ከጎኔ ሲጠፋ የሚረዳኝ ብቻዬን ያልተውከኝ ምድረ በዳ አለሁኝ የምትል ለተጎዳ ካንተ ጋራ መዋል ማደር ካንተ ጋራ፣ ካንተ ጋራ መዋል ማደር ካንተ ጋራ፣ ካንተ ጋራ ሲከፋኝ ካንተ ጋራ ሰንተ ጋር ሮባ ሻንዳ ጋራ ቦስ። መንፈስ ቅዱስ ሆይ እንወድሃለን። መንፈስ ቅዱስ በውስጣችን እለፍ። አሁን ረግጠህን እለፍ። ቤታችንን እርገጥ መንፈስ ቅዱስ፣ ልባችንን ተቆጣጠረው። ልባችንን ሙላው መንፈስ ቅዱስ፣ ሙላን በመንፈስ፣ ሙላን በመንፈስ። Holy Spirit, Holy Spirit, Holy Spirit, Holy Spirit of God. ዛባባባባባባ የጌታ የእግዚአብሔር መንፈስ በእኔ ላይ ነው። የጌታ የእግዚአብሔር መንፈስ ባንቺ ላይ ነው። የጌታ የእግዚአብሔር መንፈስ ባንተ ላይ ነው። የጌታ የእግዚአብሔር መንፈስ፣ የጌታ የእግዚአብሔር መንፈስ። እወድሃለሁ በሉት፣ እወድሃለሁ። ቤቴን ሙላው፣ ሙላው በጌታ በኢየሱስ ስም። አዲስ ልሳን የሚናገሩ አሉ። ልሳን ይቀየራል፣ ልሳን ይቀየራል። አዲስ ልሳን፣ አዲስ ቋንቋ፣ አዲስ ልምምድ፣ የመንፈስ ቅዱስ ስጦታ፣ Holy Spirit gifts። መንፈስ ቅዱስ ባንቺ ውስጥ ይሰርጻል። መንፈስ ቅዱስ ባንተ ውስጥ ይሰርጻል። ሙላኝ ጌታ መንፈስ ቅዱስ። አዎ ያያ ይረዳኛል፣ ሳዝን ልቡ ይነካ፣ በመንገዴ ሁሉ ፈተና ሲገጥመኝ ኢየሱስ ይረዳኛል። የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ፣ እግዚአብሔር መንፈስ ቅዱስ፣ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ዛሬ ህይወት ይዘራብሻል። ህይወት ይዘራብሃል። ኢየሱስን ከሙታን ያስነሳው የእግዚአብሔር መንፈስ ዛሬ ለሞተው ህይወታችሁ፣ ለሞተው ነገራችሁ ህይወትን ይሰጣል። ክበር መንፈስ ቅዱስ፣ ክበር መንፈስ ቅዱስ፣ ክበር መንፈስ ቅዱስ፣ ክበር መንፈስ ቅዱስ። ዛሬ መንፈስ ቅዱስ የሚሞሉ ሰዎች አሉ። ከ Presence Church presence ኡን፣ ህልውናውን፣ Holy Spirit ን ተሞልተው የሚሄዱ። እስጢፋኖስ በመንፈስ ቅዱስ ተሞልቶ፣ በመንፈስ ቅዱስ ተሞልቶ ወደ ሰማይ ትኩር ብሎ ሲያይ የእግዚአብሔር ልጅ በአብ ቀኝ ተቀምጦ አየሁት አለ። ወዳጄ ዛሬ ኢየሱስን የምታይበት መነጽር፣ ኢየሱስን የምታይበት መነጽር። ኦሆሆሆ ጌታ ኢየሱስ ያለኔ አብን ሊያይ የሚችል የለም አለ። መንፈስ ቅዱስ ኢየሱስን ያሳይሻል። ኢየሱስን ስታይ ኢየሱስ ደግሞ አብን ያሳይሃል። አብ፣ ወልድ፣ መንፈስ ቅዱስ ባንቺ ቤት ያድራል። ስላሴ አንድም ናቸው፣ ሶስትም ናቸው። ዛሬ ባንቺ ውስጥ ያድራሉ። እግዚአብሔር ግን ምንድነው? መንፈስ ነው። መንፈስ ቅዱስ ባንቺ ውስጥ ያልፋል። እግዚአብሔር መንፈስ ቅዱስ ባንቺ ውስጥ ያልፋል። እለፍ በሉት፣ እለፍ፣ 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 እለፍ። ከፍ በል ለዘላለም፣ ከፍ በል፣ ከፍ በል ለዘላለም፣ ከፍ በል። እግዚአብሔር አብ ልጁን ሰጠ፣ እግዚአብሔር ወልድ ራሱን ሰጠ፣ መንፈስ ቅዱስ ራባላዲ ጋራ ቦራዲያ ባለጸጋዎች ራባጋዜምብሮዳናሲያናንዶ ሮቦሻ አንተ ዛሬም ትሰራለህ። ካባስታ እስቲ መንፈስ ቅዱስ በሉ፣ መንፈስ ቅዱስ፣ መንፈስ ቅዱስ በሉ። እግዚአብሔር መንፈስ ቅዱስ፣ እግዚአብሔር መንፈስ ቅዱስ። አባባባባባባባ ጥያቄ ሁሉ ይመለስልሃል። ጥያቄሽ ሁሉ ይመለስልሻል። በዚህ በሕያው መንፈስ ቅዱስ ታሪክሽ ይለወጣል። በሕያው መንፈስ ቅዱስ ታሪክ ይለወጣል።
መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ አንተ እግዚአብሔር ነህ፣ ቀድሞ የነበር ዛሬም ትሰራለህ፣ ዘላለማዊ ነህ፣ ዘላለማዊ ነህ፣ ዛሬም ትሰራለህ፣ ዘላለማዊ ነህ። እናቶች በመንፈስ ቅዱስ፣ አባቶች በመንፈስ ቅዱስ፣ ወንድሞች በመንፈስ ቅዱስ፣ እህቶች በመንፈስ ቅዱስ፣ ሕፃናትን ጠቢባን ያደርጋል የእግዚአብሔር መንፈስ። ንካኝ በሉት፣ ሙላኝ በመንፈስ በሉት። በመጨረሻው ዘመን ስጋ በለበሰ ሁሉ ላይ ከመንፈሴ እግዚአብሔር መንፈሱን ያፍስስ። አሜን። ወንዶችና ሴቶች ልጆቻችሁ ምን ይናገራሉ? ትንቢት ይናገራሉ። መንፈስ ቅዱስ የትንቢት መንፈስ ነው። ጎበዛዝቶቻችሁ ራእይ ያያሉ፣ ሽማግሌዎቻችሁ ህልምን ያልማሉ። በዚያን ጊዜ በወንድና በሴት ልጆቼ ላይ ከመንፈሴ አፈሳለሁ። አጋንንት የሚወጣው በመንፈስ ቅዱስ ኃይል ነው። በሽታ የሚፈወሰው በመንፈስ ቅዱስ ኃይል ነው። የእግዚአብሔር instrument መንፈስ ቅዱስ ይባላል። የእግዚአብሔር መሳሪያ መንፈስ ቅዱስ ይባላል። ምሽግን የሚያፈርሰው በመንፈስ ቅዱስ ነው። ተራራን ሜዳ የሚያደርገው በመንፈስ ቅዱስ ነው። ሸለቆን በውሃ የሚሞላው በመንፈስ ቅዱስ ነው። ዛሬ መንፈስ ቅዱስ በሕይወትሽ ላይ ይለፍ።